ምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። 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 ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳለው ይማረን፣ ስማን እንዳለው ይስማን። እኔና እናንተ ስናለቅስ ሰይጣን ደግሞ አለቀሰ። ሰይጣን ተጨነቀ፣ ሰይጣን ተበሳጨ፣ ሰይጣን ተቃጠለ፣ ሰይጣን ወደ ሲኦል ወረደ እስከ ሰራዊቱ። ወገኖቼ እንባችን ከመሬት አይፈስም። እንባችን ወደ ሰማይ ነው የሚረጨው። ወደ ሰማይ አምላክ ነው እንባችን የምናፈሰው። እንባችን ለሀገር ነው። እንባችን ለሕዝብ ነው። እንባችን ለወገን ነው። እንባችን ለታመሙት፣ እንባችን ለታሰሩት፣ እንባችን በየበረሃው በማዕበል ለሚንገላቱት፣ ባህር ማዶ ላሉት ለተሰደዱት ነው። እንባው አለቀሰ ሰይጣን፣ ሰይጣን አለቀሰ። ወገኖቼ እንዲህ ነው እንባችን የኔና የእናንተ እንባ ሰይጣንን የሚያንበረክከው። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን
ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ምሕረትን ለምኝልን።
ሰላም ለኪ እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናቴ ስለ ሐና ብለሽ፣ ስለ አባቴ ስለ ኢያቄም ብለሽ፣ ስለ ልጄ ስለ መድኃኔዓለም ብለሽ ድንግል ገዳማችን፣ ድንግል ጉባኤያችን፣ ድንግል ሀገራችን፣ ድንግል በስደት ያሉትን ሁሉ ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለ። ጸጥታ፣ ጸጥታ፣ በቃ መንፈስ ርኩስ እግዚአብሔር ይገስጽህ። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ባለጸጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለ። ሥርዓት ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ፣ ለቅዱስ ያሬድ የገለጸችላቸው የባረከቻቸው እመቤታችን ለእኔም ለእናንተም ትባርከን። ባዶውን ሰውነታችን በረድኤት በፍቅር በጸጋ በመንፈስ ቅዱስ ትሙላልን። በስደት ያሉትን፣ ባህር ማዶ ያሉትን፣ ከሀገር ውጭ ያሉትን፣ በባህር ማዕበል የሚንገላቱ፣ በሽፍታ እጅ የወደቁትን፣ ግዞት የጸናባቸውን፣ በማረሚያ ቤት ያሉትን፣ በየሆስፒታሉ ወደው የተጣሉትን ሕያው አምላክ ከእኛ ኃጢአት የእሱ ቸርነት ይበልጣልና በታላቁ ምሕረቱ ይማረልን። አስመሳይ ክርስቲያኖችን፣ አስመሳይ ሰባኪዎችን እግዚአብሔር አምላክ ከምድረ ገጽ ያጥፋልን። በሃይማኖት የሚነግዱ፣ በቆብ የሚነግዱ፣ በመስቀል የሚሸቅጡትን ሕያው አምላክ ኃያል ጌታ ስራችን የሚያደናቅፉትን፣ ለስራችን እንቅፋት የሆኑትን እግዚአብሔር ከምድረ ገጽ ያጥፋልን። የእውነት አምላክ፣ የእውነት አምላክ የሠራዊት እውነትም መንገድም ሕይወትም እኔ ነኝ ባለው ቃል የእውነት አምላክ ይጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን ማእሰረ ኃጢአት እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።
ከታሰራችሁበት የሰይጣን ማሰሪያ
የተፈታችሁ ነፃ የወጣችሁ ሁኑ።
እንደምን ቆያችሁ? እንደምን አላችሁ? ጉባኤያችንን ያጠቃልናል። 13ኛ ቀን